እንዴ አብርሽዬ ሩታዬ፣ የምን መከፋት መከፋፋት ነው? አይዟችሁ፣ እኛም እኮ አለንላችሁ። እውነቴን ነው የምላችሁ። አይዟችሁ፣ አይክፋችሁ። አብርሽዬ አንተም አይክፋ፣ ሩታዬ አንቺም አይክፋሽ። ለማጠላት ደስ ይበለው ብለሽ ነው የምታለቅሽው። ፈተናዎች ሁሉ እናንተን ፈትነው የሚያልፉ እንጂ እናንተን የሚጥሉ መቼም አይሆኑም። ደግሞ እመኑኝ ትልቅ ነገር ከፊታችሁ ስላለ ነው ፈተናው የበዛባችሁ። በተለይ አብርሽ ላይም ፈተናው ምቀኞቹ ብዙ ናቸው። ለምን አደገ፣ ለምን ፍቅራችሁ አበበ፣ ለምን ደስተኛ ሆኑ ብለው ብዙ ጠላቶች አሉባችሁ። ግን እነዛ ጠላቶች እናንተን አይጥሏችሁም፣ አይችሏችሁም። እናንተ አሸናፊ ናችሁ። ምክንያቱም መልካም ልብ ስላላችሁ፣ ከመልካም ልቦች ጎን ደግሞ ሁሌም እግዚአብሔር አለ የማይጥል ማለት ነው። እና አብርሽዬም አትከፋ። በዚህ አጋጣሚ ግን ሴት ልጅ ምን ያህል ብልህ እንደሆነች ከሩታ ማየት ትችላላችሁ። እኛ በተፈጥሮ የተሰጠን ስጦታ አለ። ወንድ ልጅ እንደዚህ አይተን የማንበብ እና ሩታ እንግዲህ አብርሽን እንደዚህ አይታ ውስጡ ሰላም እንዳልሆነ፣ እንደሚጨነቅ፣ ባለው ፈተናዎች ብዙ እየተጨነቀ፣ ባሉት ነገሮች ሁሉ ብዙ እያሰበ እያሳሰበው እንዳለ እንደዚሁ አይታ ተረድታለች። ዛሬ እንደውም ከቤት አልወጣም ብሎ ቤት ነው ያለው። ሰሞኑን ጨጓራ ኃይለኛ ጨጓራ አለበት፣ ጨጓራውን እያመመው ነው ብላ እንግዲህ የሴት ልጅ ተስጦ አያችሁ። ወንዶች በተፈጥሯቸው ሴት እንደኛ እንደ ሴቶች አይደሉም። ምንም አይነት ፈተና ምንም አይነት ችግር ቢያጋጥማቸው መሸከም ይችላሉ። በቃ ዝም ውስጣቸው እየታመመም እያዘኑም እየተከፉም ዝም እንደው ካልባሰባቸው በስተቀር እንባ እንኳን አያወጡም። እና እኛ ሴቶች ግን ሲከፋንም በእንባችን እናወጣዋለን፣ ወነን ተነፍሳለን። እነሱ ግን እንደኛ እንደ ሴቶች አይደሉም። እኛ ሴቶች ደግሞ የተሰጠን ተሰጥኦ አለ። ወንድ ልጅ ባይናገርም እንደዚሁ ፊቱን አይተን እናነባለን አይደል? እንደዚህ አይነት ነው እንግዲህ ሩታ በዚህ ነው እንግዲህ አብርሽን ያነበበችው እና ፈተናው የጋራችሁ ነው። ሁለታችሁም ተፈትናችሁበት የምታልፉ እንጂ የምትወርቁበት ፈተና አይደለም። እመኑኝ ፍቅራችሁን የሚያጠነክር እናንተን ትልቅ ነገር ከፊታችሁ የሚሰጣችሁ ፈተና ነው አሁን ያለውና አይዟችሁ፣ ሁሉም ነገር ለበጎ ነው፣ ያልፋል። የማያልፍ ቀን የማይነጋ ሌሊት የለምና ለፈተናዎች እጅ መስጠት የለባችሁም። አብርሽም ሩታን ማጠንከር፣ ሩታዬም አንቺም እሱም ማጠንከር። ከአብርሽ በላይ ደግሞ ሴት ልጅ ብልህ ናት ይባላል። በተፈጥሮም ሴት ልጅ ብልህ ናት፣ ወንድ ልጅ ማጠንከር ትችላለች፣ መጣልም ማጠንከርም ትችላለች እና አንቺ ደግሞ አብርሽን ልታጠነክሩ ይገባል። ፈተናዎች ሁሉ እንደሚያልፉ ሁሉም ነገር መልካም እንደሚሆን ማለት ነው። እንደ መሸኩ አይቀርም፣ ጠላቶቻችሁም እንደከበቧችሁ አይቀርም። አንድ ቀን ይሸነፋሉና ሁሉም ነገር ለመልካም ነው። መልካም ነገር ከፊታችሁ ይቅረብ ነው ምለውና አይዞ አብርሽዬ አይክፋ። በነገራችን ላይ ቤተሰብ እንደው ሴት ልጅ ይሻላል ወንድ ልጅ በተለይ ትንሽ ከፋ ብሎት አንገቱን ደፋ ሲያደርግ የሆነ ያማል አይደል? የሆነ የማታውቁት ምንም ይሁን በቃ የሆነ የማታውቁት ስሜት ይሰማችኋል። ከሴት የበለጠ ወንድ ልጅ ከፋ ሲለው ማለት ነው። እና አብርሽ እንደዚህ አይነት ስሜት ውስጥ ሆኖ ግን ሩታን ለማጠንከርና ምንም አይነት እንትን ውስጥ እንዳልሆነ ነበረ ሲገልጽላት የነበረው። እሷ ግን አንብበዋለች፣ በሚገባ ነው ያነበበችው። እና ለዚህ ነው ሴት ልጅ ብልህ ናት በተፈጥሮ የሚባለው እና ሴት መሆኑ በራሱ ጸጋ ነው። እና ሩታዬ አንቺም እሱን ልታጠነክር ይገባል፣ አብርሽም አንቺን ያጠነክር ይገባል። እና ተያይዛችሁ ይህን ፈተና የምታልፉበት ጊዜ ቅርብ ይሆናል፣ እመኑኝ። እኛም ደግሞ የእናንተ አድናቂዎች፣ የእናንተ ወዳጆች ምንጊዜም ከኛ ጋር ከእናንተ ጋር ነን። እውነቴን ነው፣ ታልፉታላችሁ። አይዟችሁ። ወጣትነት ከባድ ነው በጣም እውነቴን ነው የምላችሁ። እና በወጣትነት ፈተና ብዙ ነው፣ እውነቴን ነው ብዙ ነው በጣም ግን አይዟችሁ ከተጋገዛችሁ ይህን ፈተና እንደምታልፉ በጸሎት በትዕግስት ተስፋ እናደርጋለን። አብርሽዬ አይዞክ አይክፋክ። ጠላቶች መቼም አላስቀምጥ ብለዋል፣ ግን ሁሉም ነገር ለመልካም ነውና መጠንከር አለብህ። ሁሉም ነገር በትዕግስትና በማስተዋል እንደምታልፉት ደጋግሜ እላለሁ። በትዕግስትና በማስተዋል ይህን ጊዜ አልፋችሁ የተሻለ ጊዜ መጥቶ ይህን ታሪክ የምታወሩበት ቀን ቅርብ ይሆናልም እንደሚሆንም ተስፋ እናደርጋለን። እና ሁለታችሁም እኛ ተከፍታችሁ ማየት አንፈልግም እውነት ተከፍታችሁ። በዚህ አጋጣሚ ግን ሩታዬ አምሮባታል፣ ቀሚስ ያምርባታል በነገራችን ላይ እና አምሮባታል፣ ጨረቃ መስላለች ደግሞ ዛሬ እውነት ሩታዬ ያምሮባታል፣ የሌለ ደፍቶባታል። እና እንደው ይበል ነው የሚያሰኘው ሩታዬ። ሁለታችሁም ስስቁ ደስ ብሏችሁ ስትመጡ ነው የምናየውና አይዟችሁ፣ ፈተና ሁሉ ያልፋል። መጠንከር ነው መጠንከር ነው። በዙሪያችሁ እንግዲህ ፈተና ያበዙባችሁንም እንግዲህ ልብ እንዲሰጣቸው ምኞታችን ነው ማለት ነው። እናንተ መልካም ልብና ንጹሕ ፍቅር ይዛችሁ ነው እየተጓዛችሁ ያላችሁትና የፍቅር የእውነተኛ ፍቅር አምላክ እንግዲህ የሚፈትኗችሁን ሁሉ ከእግራችሁ ስር እንዲያደርግላችሁ ምኞታችን ነው ማለት ነው። አይዟችሁ፣ አይክፋችሁ። እንግዲህ ውድና የተከበራችሁ ቤተሰቦቼ ሩታ ብቻ ሳትሆን አብርሽም ጥሩ ሙዱ ስላልሆነ ነበረ የከፋት ማለት ነው። እንግዲህ ሁሉም ያልፋል።